አንድ ለአንድ። የግንቦት ወር ኃይለኛ ሙቀት የማይረብሸው የለም። በተለይ የዘንድሮ ለብቻው ነው። ለየጉዳዩ እየወጣ የአዲስ አበባን መንገዶች ካጣበበው ላቡን እየጠረገ ንዳድ አይደለም እንዴ ዋካችሁ? ወይ ጉድ! አቀለጠን እኮ ጃል የሚል ይበዛዋል። አብዛኛው ሰው ነጭ ባርኔጣ ወይም ኮፍያ መሳይ አድርጓል። ብዙ እናቶችና በዕድሜ የገፉ አንዳንድ ወንዶች ጃንጥላቸውን ዘርግተው ታክሲ ወይም አውቶቡስ ይጠብቃሉ። ባለመኪኖችም የመኪናቸውን የጎንና ጎን መስታወቶች ለነፋስ ከፍተው መተዋቸው አልቀረም። አብዛኛው ወጣት እንደ ምጽዋ አሰብ ነዋሪ በጉርድ ሸሚዝና ስስ ካኔቴራ ተለቋል። ጁፒተር ሆቴል ከወትሮ በላይ ብዙ እንግዶችን ያስተናግዳል። የሆቴሉን መኝታ ለመያዝ ፎርም እስኪሞሉ ተራ የሚጠብቁ የውጭ አገር እንግዶች ግማሾቹ እንግዳ መቀበያው ክፍል ባለው ሶፋ ላይ አረፍ ብለው ጋዜጣ ሲያነቡ፣ ከፊሎቹ ደግሞ እቤት ውስጥ ያለውን ሙቀት አልችል ብለው በሆቴሉ መግቢያ በር ላይ ይንጎራደዳሉ። ከቆሙትም ሆነ ከተቀመጡት አልፎ አልፎ በያዙት ጋዜጣ ወይም መጽሔት ፊታቸውን የሚያራግቡ ይበዛሉ። በሆቴሉ የመጀመሪያ ፎቅ ላይ የሚገኘውና በባህል ዕቃዎች ያጌጠው ላውንጅ በውስጡ ጥቅጥቅ ብሎ መቀመጫ አይገኝም። የመቀመጫው ዘመናዊነትና የቤቱ በግርዶሽ መከፋፈል ለየብቻ ጉዳይን ለመጫወት ካለው ምቹነት ጋር ተዳምሮ ነው መሰል ላውንጁን ተወዳጅ አድርጎታል። ከሆቴሉ ስር ባለው መስቀለኛ መንገድ ሽው ሽው የሚሉ የመኪና አይነቶችና ተላላፊውን መንገደኛ ማየት ይቻላል። ሬስቶራንቱንም በእንግዶች ተጣቧል። መስተንግዷቸውን የጨረሱ እንግዶች ወንበራቸውን ሲለቁ፣ ሌሎቹ እንግዶች ያለማቋረጥ በእግራቸው ይተካሉ። ቀልጣፋውና ተፌው ወንድ አፍራሽም የሚሰራበት ክፍል ይሄ ነው። ግዙፍ ሰውነቱን የቤቱ ወበቅ ከቡናው ማሽን ሙቀት ጋር ተዳምሮ እየጠበሰው ከግንባሩ የሚወርደውን ላብ ለማስወገድ ፊቱን ቶሎ ቶሎ በያዘው ናፕኪን ይጠርጋል። ወንዲቲ በትምህርቱ ብዙም አይግፋ እንጂ አዳዲስ ነገሮችን ለመቀበልና ለማስታወስ ያለው የአእምሮ ብስለትና ችሎታ ከፍተኛ ነው። ሲናገር ትንሽ መራቀቅ ከመሻቱም በላይ በንግግሩ ጣልቃ ጥራዝ ነጠቅ የእንግሊዝኛ ቃላት መጠቀም ይወዳል። ከሰውነቱ መፈርጠም ጋር አለባበሱ የዘመኑን ፋሽን የተከተለ ቄንጠኛ ነው። ሲሄድ ነጠር ነጠር ማለትን፣ ሲናገር እጁን ማወዛወዝን ልማድ አድርጎታል። ከስራ ቦታው ውጪ ለሚተዋወቃቸው ሰዎች ትክክለኛ የመስሪያ አድራሻውን ተናግሮ አያውቅም። ከከፍተኛ የትምህርት ተቋም የተመረቀና የአንድ መስሪያ ቤት የበላይ ኃላፊ እንደሆነ አስመስሎ ራሱን ማስተዋወቅ ይወዳል። በዚህ አይነት ሁኔታ የተዋወቃቸውን ሰዎች ግን ሁለተኛ አይናቸውን ማየት አይፈልግም። ድንገት የሚሰራበት አካባቢ ሲመጡ ደግሞ ላለመታየት ይሞክራል። በአጋጣሚ ያዩት ከሆነም ፈጽሞ እንደማያውቃቸው ይሆናል። የታዘዘውን ቡና፣ ቡና በወተት ወይም ማኪያቶ በፍጥነት አዘጋጅቶ በማቅረብ የሚወዳደረው የለም። ከቅልጥፍናውም በላይ ከፊቱ ፈገግታ አለመለየቱ በስራ ባልደረቦቹ ዘንድ ተወዳጅ አድርጎታል። ዋሽቶ ያደረገውን ሲያወራ በሳቅ ልብ ያፈርሳል። መቀለድ ከጀመረ ውሎ ቢያድር አይሰለችም። ለዚህ ነው ጓደኞቹ ወንዲቲ ወንዴ ቀልጣፌ የሚሉት። በአንድ ጊዜ የሚጠይቀውን በርከት ያለ የቡናና የሻይ ትዕዛዝ ያለመሰልቸት ቶሎ ቶሎ እየሰራ ላስተናጋጅ ጓደኞቹ ያቀብላል። ስራ እንደዛሬ በዝቶበት ባያውቅም በእጅጉ የተደሰተበት ቀን በመሆኑ ፍንድቅድቅ ብሏል።
ፈገግታ ሁልጊዜ ከፊቱ የማይታጣ ቢሆንም የዛሬውን ልዩ ያደረገው ግን በተከታታይ ለ9 ወራት የጣለው 700 ብር ዕቁብ ዕጣ ስለወጣለት ነበረ። ወበቁን ስላልቻለው አረንጓዴ ኮቱን አውልቆ ክራቫቱን አላላና አንድ ጊዜ በኃይል ተነፈሰ። አይኑን የሚሰራው ቡና ላይ ለአንድ ጊዜ በትኩረት ወረወረና በደረሰው የዕቁብ ገንዘብ የሚገዛውን የልብስ አይነትና የቤት ዕቃ ማሰብ ጀመረ። ጥንድ የመኝታ ልብሶችን፣ ሙሉ ልብስ ከነጫማውና መካከለኛ የኤሌክትሪክ ምድጃ ቢገዛ በቂ ነው። ፈረቃውን ጨርሶ መርካቶ ለመሄድ ከነበረው ጉጉት የተነሳ ሰዓቱን ቶሎ ቶሎ አየው። ለ9 ሰዓት 5 ጉዳይ ገደማ ላይ የጠዋቱን ፈረቃ የሚተኩ ሰራተኞች መግባት ሲጀምሩ ወንዲቲ የሚቀይረውን ሰራተኛ መምጣት በጉጉት ይጠብቅ ጀመር። የሁለተኛው ፈረቃ ሰራተኞች ሲገቡ ቶሎ መውጣት ስለፈለገ ነው መሰል የሚተካው ሰው ዘገየ። በሰውየው መዘግየት ወንዲቲ ብስጭት ተሰማው። እጆቹን አጣምሮ ቁና ቁና እየተነፈሰ መቁነጥነጥ ጀመረ። ደቂቃዎች ባለፉ ቁጥር የወንዲቲ ብስጭት እየናረ መጣ። ሰዓቱ 9 ከሩብ ሆኖ የሚተካው ሰው ሲመጣ ወንዲቲ ሰውየው የዘገየበትን ምክንያት እንኳን አልጠየቀውም። የጊዜን ወርቃማነት ያልተረዳ ብሎት ወደ ልብስ መለወጫ ክፍል በፍጥነት ሄደ። ዩኒፎርሙን በፍጥነት አወለቀና አዘውትሮ እንደሚያደርገው ሳሙናና ፎጣ ይዞ ገላውን ወደሚታጠብበት ክፍል ገባ። ታጥቦ እንደጨረሰ በቅርብ ጊዜ የገዛውን ሰማያዊ ራንግለር ጃኬትና ሱሪ ከጻዕዳ ነጭ ሸሚዝ ጋር ለበሰና ስኒከር ጫማውን አጥልቆ በሰራተኞች መውጫ በር ወጣ። የእሱን መምጣት በጉጉት ይጠባበቁ የነበሩት ጓደኞቹም መምጣቱን ሲያዩ ብራቮ ወንዲቲ፣ ብራቮ ወንዲቲ አሉና በጭብጨባ ተቀበሉት። ወንዲቲ ሁኔታቸውን ሲያይ በመገረም መሳቁ አልቀረም። ዙሪያውን ከበቡትና እንኳን ደህና መጣ፣ የፍንጥር በለን፣ የዕቁብ ፍንጥር እያሉ ያዋክቡት ጀመር። ወንዲቲ አብሯቸው ሄዶ የደስደስ መጋበዝ እንዳለበት ቢያውቅም ዕቃ ለመግዛት ልቡ ስለተሰቀለ 15 ብር ሰጣቸውና የቸኮለበት ብርቱ ጉዳይ እንዳለ ነግሯቸው ነጠር ነጠር እያለ ወደ ቀኙ ታጠፈ። ሙቀቱ ቁና ቁና እያስተነፈሰው ስላስቸገረ ጃኬቱን አውልቆ በእጁ ያዘ። ሁለት የሸሚዙን ቁልፎች ፈታና ደረቱን ለነፋስ ሰጥቶ መርካቶ የሚሄድ ታክሲ ይጠብቅ ጀመር። የሚመጣው ታክሲ ሁሉ የሞላ እየሆነበት ሲቁነጠነጥ ከ20 ደቂቃ ቆይታ በኋላ ታክሲ አግኝቶ መርካቶ ሄደ። ጣና የገበያ አዳራሽ ዙሪያውን ዕቃ በሚገዙ ሰልፈኞች ተከቧል። ወንዲቲ የቀደመውን ሰልፍ በመገረም አየና የሚያደርገው ግራ ገባው። አናት የሚበሳው የፀሐይ ቃጠሎ 5 ደቂቃ ለመቆም እድል አይሰጥም። ያን ግዙፍ ሰውነቱን እያንጎማለለ ለ10 ደቂቃ ያህል ቆሞ ሁኔታውን አየና ሰልፉ ትንሽም አልቀንስ ሲለው መሰላቸት ጀመረ። ኤጭ አለ እንደ መናደድ ብሎ። ከውሃ ጥሙ በላይ የቡና ሱሱ ተቀስቅሶበት ቶሎ ቶሎ ያዛጋው ጀመር። የአባይ ልጅ ውሃ ጠማው አለ ለራሱ ፈገግ ብሎ። ማዛጋቱ ስላልተወው ፀሐይ በረድ እስኪልለት የቡና ጥማቱን ለማርካት በቅርብ ከሚገኘውና በብዙ ማስታወቂያዎች ወዳሸበረቀው ሆቴል አመራ። ሆቴሉ ውስጥ ገብቶ ባለማወቁ ወደ ውስጥ ሲገባ የሆቴሉ ውበትና ንጽህና ማረከው። በቀጥታ ሄዶ ጥግ ካሉት ወንበሮች በአንዱ ላይ አረፍ አለ። ቡና አዞ አፍታም ሳይቆይ በትልቅ ነጭ ሸክላ ሲኒ ተሞልቶ መጣለት። ቡናውን ሁለቴ እንደሳበ አንዲት ቆንጆ ልጅ ከውጪ ገብታ እሱ ከተቀመጠበት ወንበር ትንሽ ፈንጠር ብላ ተቀመጠች። ወንዲቲ የበሩን የፕላስቲክ ግርዶሽ ገልጣ ከገባች ጀምሮ እስክትቀመጥ ድረስ አይኑን ከሷ ላይ ባለማንሳቱ ቆንጆዋን ልጅ ትንሽ ግር ሳይላት አልቀረም። ልጅቱ በራሷ እሷነት የምታምር ከመሆኗም በላይ በዘመኑ የመዋቢያ ጌጥ ተሽሞንሙናለች። ፀጉሯን ጆንትራ ተሰርታው አልፎ አልፎ እይታን የሚጋብዙ የፀጉር ጌጦች ሰክታበታለች። ጆሮዋ ላይ ያንጠለጠለችው ነጭ artificial የጆሮ ጉትቻ ከመተለቁ የተነሳ ጆሮዋን በጥሶ የሚጥል ባይመስል ውብ ነው። ቅንድቧን ተቀንድባው አይኗን ደግሞ በቀጭኑ ተኩለዋለች። ለውበቷ ማዳመቂያ ስስ ቡና አይነት ሊፕስቲክ ከንፈሯን ተቀብተዋለች። ውድ የሚባል ከሐር የተሰራ ጥቁር ሱሪ ለብሳ ከላይ ስስ ጠቃጥቆ የበዛበት ነጭ ሸሚዝ አድርጋለች። የተጫማችው ቀይ የጣሊያን አገር ጫማ ከቀይ ቦርሳዋ ጋር አብሮ ይሄዳል። የተቀባችው ሽቶም ያውዳል። ወንዲቲ የሽቶውን መዓዛ ከቡናው ጋር አብሮ አጣጣመው። ቀና ብሎ አያት። ደጋግሞ ሲያያት እሷም ሰርቃ አየችው። ያዘዘችውን የአናናስ ጭማቂ አስተናጋጁ ይዞላት ሲመጣ ባገኘው አጋጣሚ እንደገና ከእግር እስከ ራሷ አያትና ደማም የውበት ገንቦ አለ ከናፍሩን በመምጠጥ አይነት። ወዲያው የሆነ ሐሳብ በአእምሮ መጣና እውነት ወንዲቲ አይደለሁም አለ። ወዲያው ደግሞ ንቃኝ ዞር በል ብትለኝስ የሚል ሌላ ጥያቄ ተደቀነበት። ትንሽ ጉራ፣ አዎ ትንሽ ጉራ ያስፈልጋል። ከልምድ እንደሚያውቀው የእሷ አይነት ሴቶች ድል ማድረግ የሚቻለው ከእነሱ በላይ አራዳ በመሆን የተማሩ መስሎ በመቅረብና የኪስን መደንደን በማሳየት ብቻ ነው። እና ለአራዳነቱ ጥርሱን ነቅሎ ያደገው መሃል አዲስ ከተማ ነው። ለብሩም ቢሆን የያዘው የዕቁብ ገንዘብ ዳጎስ ያለ በመሆኑ ለማግደርደሪያ ይሆነዋል። አሞሌ ጨው እንደቃመሰች ላም ትንሽ እያለሳለሱ በብዙ ፍቅርን መቋደስ ነው። ይህንና ይህንን አሰበና በሐሳቡ ጸንቶ የስርቆሽ እይታውን ቀጠለ። ቆንጆዋ ልጅ ወንዲቲን ደጋግሞ ወደሷ ማየቱን ስትረዳ ሰረቅ አድርጋ አይታው ስልምልም ማለቱን ተያያዘችው። የወንዲቲ የፈረጠመ ጡንቻና የዳበረ ሰውነት ደስ ይላል። በደረቱ ፀጉር ላይ የተጋደመው ትልቅ ሐብልና ያደረገው ራዶ ሰዓት ለማንነቱ ምስክሮች ናቸው። ቢሆንም ኪሱ ሳይታይ ቶሎ የተሸነፉ መምሰል ደግሞ አጉል ነው የሚል ሐሳብ መጣላትና መስለምለሙን ትታ ከጣቷ ጌጦች ጋር የምትጫወት ይመስል ቀለበቷን በጥፍሯ መፈታተጉን ያዘች። አስተናጋጁ መጥቶ ወንዲቲ የጠጣበትን የቡና ሲኒ ሲያነሳ ቀልጣፋው ወንዲቲ ሆን ብሎ የ100 ብር ኖት አወጣና የእሷን ጁስ ጨምረህ ቁረጥ አለው። ድምፁን ቆንጆዋ ልጅ እንድትሰማው ጎላ አድርጎ። አስተናጋጁ ትንሽ በስጨት ብሎ የ100 ብር ዝርዝር ከየት ይመጣል አለና የወንዲቲን ሰውነት ሲያይ ደግሞ መቆጣቱን ትቶ 1 ብር ከ65 ሳንቲም የሎትም አለ። ብር ከ65 ብቻ ነው እንዴ? አዎ፣ ጁስ 1 ብር ከ25 እና ቡና ደግሞ 40 ሳንቲም ነው። I see፣ እሱማ አለኝ አለና 2 ብር አውጥቶ ሰጠው። የተመለሰለትን 35 ሳንቲም አልተቀበለም። ለአስተናጋጁ ጉርሻ እንዲሆን ተወለት። ቆንጆዋ ልጅ የወንዲቲን ቦርሳ ማበጥ ስታይ በሆዷ ሳቀች። ኢላማ የገባች ወፍ አለች ለብቻዋ በማጉተምተም። ከዚያም እንደ ማፈር እያለች እኔ ከፍል ነበር፣ ሆኖም ለግብዣው አመሰግናለሁ አለች። No, no፣ ለምን ብለሽ ሰው ለሰው ብዙ ነገር ያደርግ የለ አለ በአይኑ እየጠቀሳት ንግግር በምን እንደሚጀምር ሲያስብ እሷ ቀድማው ለንግግር መክፈቻ ምክንያት መሆኗ ደስ ብሎታል። እሱስ ያደርጋል አለች ፈገግ ብላ። ወንዲቲ ፈገግ ብላ ሲያያት የሚያውቃት መሰለው። ቶሎ ወሬውን እንዳይቋረጥ ባይገርምሽ የማውቅሽ ይመስለኛል አላት። የት ነው የምታውቀኝ? አለች ሳቅ ብላ። እኔ እንጃ ቦታውን በትክክል ማስታወስ አልቻልኩም እንጂ የሆነ ቦታ አውቅሻለሁ ከአዲስ አበባ ውጭ። No no፣ ኧረ እዚህ አዲስ እንዲያውም አለና ጣቱን ከንፈሩ ላይ አድርጎ ማሰብ ጀመረ። እሷ ትሁን እሷን የመሰለች ለይቶ አላወቀም እንጂ የሆነ ቲያትር ቤት ያያት መሰለው። ልክ ነው። እዚያ ያየው መልክና ገጽታ አሁን ከሚያያት ልጅ ጋር እንደሚመሳሰል እርግጠኛ ነው። የት አልከኝ? አለች ቆንጆዋ ልጅ ከሐሳቡ አቋርጣው። ቲያትር ቤት መሰለኝ። Sure ሊሆን ይችላል አለች ሳቋን እንደምንም ደብቃ። Actor ነሽ እንዴ? No actress ነኝ። Actor የሚባለው ወንድ ተዋናይ ነው አለች ትንሽ ሳቅ ብላ። እኮ እኔስ ምን አልኩ? ይሄ የተራርቆ ወሬ አይሰማም መሰለኝ አለና ተነስቶ እሷ ቁጭ ካለችበት ዙሪያ ካሉት ወንበሮች ከጎኗ ያለውን ስቦ ተቀመጠ። ታዲያ ምን ልጋብዝሽ? አለ አይኑን እፊቷ ተክሎ። ምንም አልፈልግም። ጁስ ጋበዝከኝ አይደል? ቢሆንም ከዚያ በፊት የሚቀድም ነገር አልረሳህም? ምን ረሳው? መተዋወቁ አይቀድምም? Sorry። እሺ እንተዋወቅ። መዓዛ እባላለሁ አለች ሀብሉ በምትዋልልበት ፀጉር የሞላው ደረቱ ላይ አይኗን ሰክታ። ወንዲቲ አለ ሽቶዋን በኃይል እየሳበ አከታትሎ እና ምን ልታዘዝ አላት። Scotch on the rocks ማለቴ Scotch ዊስኪ ከበረዶ ጋር። ወንዲቲ ለቀባሪው አረዶት አለ በሆዱ ባርማንነቱ ትዝ ብሎት። ምርጫዋን አልጠላውም። በዚሁ የሚፈልገው ከተሟላለት ዕቃ ለመግዛት ከያዘው 700 ብር ሌላ በኪሱ 25 ብር ስለነበረ ለሁሉም ወጪ ይበቃዋል። አስተናጋጁ መጥቶ ለሁለቱም ሁለት double ውስኪ ከበረዶ ጋር አቀረበላቸው። ወንዲቲ የሚያወራውን ወሬ ሲፈልግ ይልቅ እኔ የማውቅህ ይመስለኛል አለች ቆንጆዋ ልጅ። ወንዲቲ ሆቴል አውቅሃለሁ እንዳትለው ፈርቶ እኔን እንኳን ልታውቅኝ አትችይም አለ። ደጋግሜ ያየሁት አለ አይደል familiar face ሆንክብኝ አለች ሆቴል እንዳየችው በእርግጥ ትዝ ብሏት። ወንዲቲ ቀዝቃዛ ላብ ጀርባው አቋርጦ ሲወርድ ተሰማው። በክርክሩ መግፋት መሻሉን አሰበ። ሊሆን አይችልም። እኔን የሚመስል ሰው ልታይ ትችያለሽ። የሚመሳሰሉ ሰዎች እንዳሉ ደግሞ የሚታወቅ ነው አለ ረገጥ አድርጎ። መዓዛ ከዊስኪው ተጎነጨችና እንዲህ አይነት ቦታ ማለቱን ድንገት ያስቀየመው ይሆናል። ከተቀየመ ደግሞ ግብዣውም ሌላውም ይቀራል። ከነገሩ ጦመደሩ ይባል የለ። በሌላ በኩል ደግሞ ምናልባት እሱ እንዳለው እሷ የምታውቀው ሰው በመልክ የሚመሳሰለው ሌላ ሰው እንደሆነስ ብላ አሰበች። እኔ እንጃ ብቻ መስሎኝ ነው አለች ነገሩን አቃላ። ምን መሰለሽ ስራዬ ብዙ ጊዜ ከሀገር ውጪ ስለሚያስወጣኝ ስመጣም ብዙ ጊዜ ከተማ የምቆይበት ሁኔታ ስለማይኖር በአጠቃላይ busy ስለሆንኩኝ ነው ልታውቅኝ አትችይም ያልኩሽ። ለመሆኑ አንቺ ምን ምን ቲያትሮች ላይ ተሰርተሻል? ኦ ብዙ ነው አለች የቲያትር ስሞች እያሰበች። እኔም ቲያትር አምልጦኝ ስለማያውቅ ብዙ ቲያትሮች ውስጥ አይቼሻለሁ አለ ባወጣ ያውጣው ብሎ። ልክ ነህ አይተኸኛል ማለት ነው። እውነትም ቲያትር ትከታተላለህ አለችው ምጸታዊ ፈገግታ ፈገግ ብላ። Sure ለቲያትር ልዩ ፍቅር፣ ለተዋናዮች ደግሞ የጎላ አክብሮት አለኝ።
ስልሽ አለ በልዩ የአነጋገር ጥበብ መጠቀሙ በልጅቷ ዘንድ ተቀባይነት እንደሚያሰጠው ገምቶ። ወንዲቲ በዚህ አይነት የተዋወቃትን ልጅ ይዞ ዕቃ የመግዛት ሐሳቡን ገታና ወደ ፒያሳ ሄዱ። ጭር ያለ ምግብ ቤት ገብተው ለሁለቱም የውጭ ሀገር ምግብ አስቀርበው ከበሉ በኋላ ውስኪ ሲጠጡ አመሹ። ካሁን አሁን በመጠጥ ኃይል ተሸንፋ ይዣት ሄጄ የምኞቴ ይሞላል ብሎ በላይ በላዩ ውስኪ እያስመጣ ቢጋብዛትም በጣሳ እየቀዳ በርሜል ውስጥ እንደሚንቆረቆር ውሃ በቀላሉ የምትበገር አለመሆኗ ወንዲቲን ሳያበሽቀው አልቀረም። ይባስ ብላ ወደ 3 ሰዓት ገደማ ላይ በል ሂድ፣ ብዙ አጫወትኩ፣ ከዚህ በላይ ከቆየው ቤት ደስ አይላቸውም አለችና ቦርሳዋን ይዛ ተነሳች። ወኔው እየጎለበተ በውበቷ መስጠም የጀመረው ወንዲቲ ሲጋብዛት ውሎ ቤት ልሂድ ስትለው ደነገጠ። ቁጭ ያለበት ሆኖ በመጠጥ የቦዘ አይኑን አይኗ ላይ ተክሎ እንዴ ምን ነካሽ? ለምን አትጫወቺም? አላት። No መሽቷል፣ ሌላ ጊዜ እንጫወታለን። እስካሁን የቆየሁት ቲያትር ቤት ልምምድ አለብኝ የሚል ሰበብ ፈጥራለሁ ብዬ ነው አለችው። ከቤተሰብ ጋር ነው ማለት ነው የምትኖሪው? ያገባው መስላለሁ እንዴ? አለችው እየሳቀች። አይ ግን ማለቴ አየሽ ለብቻሽ ወይም ከጓደኞችሽ ጋር የምትኖር ይመስሎኝ ነው። ለቤተሰብስ ቢሆን ልትደውያቺ? ምን ብዬ ዛሬ አልመጣም ብለሽ የሆነ ሰበብ ፈጥረሽ። እህ ትቀልዳለህ መሰለኝ። በላ የእንጀራ ገመዴን በጥሰውና አረፍ። እና እንዲሁ መሄድሽ ነው? እንዴት እንዲሁ ሳትጫወቺ? እስካሁን ተጫወትኩ አይደል? ባይሆን ሌላውን ሌላ ጊዜ እንጫወታለን። ወንዲቲ መዓዛ በእጅ የማትለው መሆኗን ሲያይ ተከትሏት ወጣ። ታክሲ የምትይዝበት ቦታ ሲደርሱ ታዲያ መቼ እንገናኝ አላት ቅር እያለው። በዚህ ቁጥር ደውልልኝ አለችውና ስልክ ቁጥሯን አጻፈችው። ለምን አንቺ አትደውይልኝም አላት አምልጦት። Okay ቁጥር ካለህ ልደውልልህ። የሆቴሉን ስልክ ቁጥር ከሰጣት በኋላ አንድ ነገር ትዝ አለውና ግን ይህን ቁጥር ተይው ብሎ አሰረዛት። ወዲያው በዚህኛው ብትደውይልኝ ይሻላል አለና አፉ ላይ የመጣለትን ቁጥር አጻፋት። በልቻው መሸብኝ ብላ ልትጨብጠው እጇን ስትዘረጋ ለምን ከስልኩ በፊት እንዲሁ የምንገናኝበትን መንገድ አንፈጥርም? የሚሻል አይመስልሽም? እሱስ ይሻል ነበር፣ ግን ስለ ሁሉም በስልክ መነጋገሩ የሚሻል መሰለኝ። ይሻላልም አይሻልምም የእኛን ፕሮግራም የምናወጣው እኛ ነን። ስለዚህ ነገም የምናደርገውን ስለምናውቅ ከስልክም ውጪ እንዲሁ ፕሮግራም ልንይዝ እንችላለን። እሺ መቼ እንገናኝ? የሳምንት እረፍት መሆኑን አሰበ። ለምን ነገ አንገናኝም? በጣም አልቀረብም? ቢቀርብ ምን አለ? እንዲያውም ለፍቅራችን መጎልበት ቶሎ ቶሎ መገናኘቱ ሳይበጅ ይቀራል ብለሽ ነው? ቢሆንም ደግሞ ነገ ጉዳይ አለብኝ። መስሪያ ቤት ማለት ነው። No no፣ ነገ እንኳን ስራ አልገባም፣ ላልገባም እችላለሁ። ቢሆንም አንድ የሚሄድበት ቦታ ስላለ ላይመቸኝ ይችላል አለችና አመነታች። ወንድቲ ሁለቱን እጆቿን በእጆቹ እያፍተለተለ ከልብ ካለቀሱም ባይገድም ይባላል። እናም ካሰብሽበት መገናኘት እንችላለን አላት። መዓዛ ለመግደርደርና የወንዲቲ ልብ ለመስቀል ብላ እንጂ ከልቡ አልነበረምና Okay በስንት ሰዓት እንገናኝ አለችው። አንቺን ደስ እንዳለሽ በ5:30።
የት? እዚሁ። ይቻላል። እንዲያውም ምሳ አብረን እንበላለን። Very good። ልክ 5 ሰዓት ከ30 ደቂቃ እዚሁ አለችውና ሜክሲኮ በሚሄድ ታክሲ ተሳፍራ ጭልጥ አለች። በማግስቱ በቀጠሯቸው ሰዓት ተገናኝተው ምሳቸውን በሉ። ቀልጣፋው ወንድ አፍራሽ ከሱ የባሰች ቀልጣፋ እንደገጠመችው አላወቀም። የበሉበትን ከፍሎ ከከተማ ወጣ ያለ አካባቢ በታክሲ ሄደው ሲጫወቱ ዋሉ። በ10 ሰዓት ፒያሳ ተመልሰው እንዲገዛላት ቃል ያስገባችውን ማዳም ሮሽ ሽቶ በ200 ብር አስገዛችው። በተጨማሪም ደሞዝ እስኪደርስ ለኪስ የሚሆን 100 ብር ተቀበለችው። ወንድ አፍራሽ ከመልኳ የጸባዩና የቅልጥፍናዋ ነገር ልቡ ገባ። እውነተኛዋ የኪነ ጥበብ ሰው መሆኑ አለባት ብሎ አሰበ። በ2 ቀን 450 ብር አላግባብ ማውጣቱና ሊገዛ የነበረውን ዕቃ አለመግዛቱ ቢያናድደውም ከመዓዛ የሚቋደሰው ፍቅር ከዚያ በላይ ሆኖ ተሰማው። በተለይ ወንድዬ እያለች ስታቆላምጠው ሕይወቱ የለመለመች መሰለው። ሽቶውን እንደገዛች ተያይዘው ሆቴል ገቡ። መቀመጫ ፈልገው አረፍ እንዳሉ የሚጠጡትን አዘዙና ይጫወቱ ጀመር። ማዝዬ፣ ወይዬ ወንድዬ፣ ፍቅር የሚሉት ምን አይነት ነው? አሁን እኔና አንቺን የያዘን አይነት ይሆን? እኔ እንጃ፣ ግን የምወድሽ መሆኑን ታውቂያለሽ? በደንብ ነዋ። እኔስ እንደምወድህ ምንም መግለጫ አያሻውም። ግን እኮ እንደ መድረክ ላይ ሁኔታሽ በሌላው ሕይወትሽ ድፍረትን የተጎናጸፍሽ አይደለሽም። እንዴት? ለምሳሌ ቅድም እኔ እንደምወድሽ ስነግርሽ እንዴት እንደሳቅሽብኝ ታስታውሻለሽ? አዎ፣ ፍቅር የሚሉትን ነገር ሞክሬው ስለማላውቅ ነዋ። አሁን ግን እኮ ሞክረሸዋል ማለት ነው። ትጠራጠራለህ? አሁን እኮ እንዋደዳለን እንጂ የምንፋቀር አይመስለኝም። ልዩነቱ ምንድን ነው? አለች መዓዛ አላዋቂ በመምሰል። Well፣ ሰዎቹ እንደሚሉት መውደድ ማለት ልክ እኛ ቤተሰቦቻችንን እንደምንወደው አይነት ወይም ያሳደግነውን የቤት እንስሳ እንደምንወደው፣ ማፍቀር ግን ከዚያም በላይ የሆነ ስሜት ነው። ልክ እንደ መስማትና ማዳመጥ ማለት ነው። እንዴት ማለት? ደግሞ በመስማትና በማዳመጥ መካከል ልዩነት አለ እንዴ? እናንተ የቋንቋ ሰዎች እኮ የማታመጡት ጉድ የለም። አየህ፣ መስማት ማለት በጥቅሉ ግንዛቤ ሳይኖር ድምፅን ወይም ንግግርን መስማት ነው። ግን ማዳመጥ ሲባል ይሄ ፍሬ ነገር ነው፣ ይሄ ደግሞ ፍሬ ከርስኪ ነው ብሎ ለይቶ እየመረጡ ማዳመጥ ነው። ያም ሆነ ይህ አንቺም ሆንሽ እኔ እንዋደዳለን እንጂ አንፋቀርም ማለት አይደለም። በእኔ በኩል ከመውደድም በላይ አፈቅርሻለሁ። እኔም እንደዚያው። ግን ለምን ወደድሽኝ? እኔ እንጃ፣ ለማስረዳት ሳያስቸግረኝ አይቀርም። ብቻ አንተን ሳይ አንዳች ስሜት ውርር የሚያደርግ ደስ የሚያሰኝ ነገር በእኔነቴ ውስጥ ይሰርጻል። እምልህ አለ አይደል፣ እንዲያው በኑሮህ የምትፈልገው ነገር ሁሉ ሲሟላልህ የሚሰማህ አይነት ደስታ፣ እንደዚያ ማለት ነው። ይሄማ እንደ አንድ የምትወጂው ዕቃ ነው የምታይኝ ማለት ነው አለ እንደ መራቀቅ ብሎ። አይደለም፣ ቁሳዊ በሆነ ነገር ሊገመት የሚችል ሳይሆን መንፈሳዊ የሆነ ስሜት። ለምሳሌ ደስ የሚል ሙዚቃ ስትሰማ ልብህ በትዝታ ወይ በትካዜ አለዚያም በሆነ ስሜት እንደሚያዝ አይነት። አሃ፣ ልክ ታሪኩ እንደሚያሳዝንሽ አይነት የልብ ወለድ መጽሐፍ ወይም ትዝታ ውስጥ እንደሚከት ፊልም ማለት ነው። No, no፣ እንደሱ ማለቴ አይደለም። በቃ የፊዚክስ ሰዎች ከቁጥር ጨዋታ በስተቀር ትንሽ የረቀቀ አስተሳሰብ አይገባችሁም ማለት ነው። ይሆን ይሆናል፣ ላይሆንም ይችላል። ብቻ ምን አለፋህ ራስህን የምትወደውንና ለራስህ የምታደርገውን ነገር ማድረግ የምትፈልግ ሰው ካለ ያን ሰው ማፍቀርህን ትረዳለህ። ይሄማ ልክ ቅድም እንዳልኩት የቤተሰብ መውደድ አይነት ነዋ። ምን አይነት የማይገባህ ልጅ ነህ!
እኔ እንጃ። ለማንኛውም ይቅርታ አድርጊልኝ። ስለ መንፈሳዊ ሕይወት ያለኝ ግንዛቤ ጠባብ በመሆኑ ይሆናል። ምናልባት። ይህንን የመሰለ ጨዋታ ሲጫወቱ ቆይተው መዓዛ አንዴ ቤት ስልክ ልደውል ብላ ሄደችና ትንሽ ቆይታ እየተፋጠነች መጣች። ወንድዬ ልሂድ፣ Daddy በጣም ተቆጥቷል አለችኝ ማሚ። ምን ማለትሽ ነው? ገና በ12 ሰዓት? Sure፣ አየህ ከውጭ የሚመጡ እንግዶች ስላሉ ቤት ውስጥ እንድገኝ ነግሮኝ ነበር። የመጣሁትም አንተን ቅር እንዳይልህ ብዬ ነው ብላ ቀጠሮ ሰጠችውና የተቀመጡበት ጎልታው እየተቻኮለች ወጣች። መዓዛ ገንዘብ ያለው ሰው የገጠማት መስሏት ለገንዘቡ ስትል ትሸነግለው እንጂ ለፍቅሩ ግድ አልነበራትም። እሱ በፈጠረላት ሙያ የቲያትር ቤት ተዋናይት ሆና ቲያትሯን እሱ ላይ ስትጫወት በማስመሰል ችሎታዋ የቲያትር ባለሙያ የሆነች ያህል ሆኖ ይሰማት ነበር። ቅዳሜ የተቀጣጠሩበት ቦታ ሲገናኙ ሁለቱም ሽክ ብለው ነበር። ሊያያት በጣም ናፍቆ የነበረው ወንዲቲ ገና ሲያያት ልቡ በደስታ ተሞላ። ፈጠን ብሎ ሄዶ ተቀበላትና ጉንጯና ጉንጯን አገላብጦ ሳማት። ቆመው ወዴት እንደሚሄዱ ካወጡና ካወረዱ በኋላ ወደ ቦሌ እንሂድ አላት። ቦሌ የት ልንቆይ? ደስ የሚልሽ ቦታ። መሄድ አልፈልግም። ታዲያ የት እንሂድ? ፒያሳ ለምን አንሄድም? ሲኒማ ልናይ? No no፣ ጁፒተር ብንቆይስ? ወንዲቲ ድንግጥ አለ። ኦኦ እዚያማ አይሆንም። ማለቴ አየሽ፣ እኔ በጣም ስለደከመኝ ያን ያህል ሩቅ ቦታ መሄድ አልፈልግም አለ መደንገጡን እንዳታውቅበት እየሞከረ። ከብዙ ወጣ ውረድ በኋላ እሱ የሚያውቀው ሆቴል ሊቆዩ ወስነው ወደዚያው አመሩ። የሚጠጡትን ካዘዙ በኋላ ትከሻዋን ደገፍ ብሎ አንገቷን ሳማት። መዓዛ በእጇ አንገቱን እየገፋችው በእናትህ ተው፣ ሰው ምን ይላል አለችው። ቀጥላም ትላንት ልደውልልህ ፈልጌ ስልክህ በጣም busy ሆነብኝ። የተሳሳተ ቁጥር ጽፌ ይሆን እንዴ? የኛ ስልክ busy ያልሆነ የማን ይሆን ብለሽ ነው? ለምሳ እንኳን ጊዜ የለንም። ለመሆኑ የሰጠሁሽ ቁጥር ስንት ነበር? በቀደም ያጻፋትን ቁጥር ነገረችው። ወንዲቲ ስራውን ስለሚያውቅ ግራ ሳይጋባ Oh sure, that is it፣ እንዳልኩሽ ስራ ስለሚበዛብኝ ስልኩም ስራ አይፈታም። ወንዲቲ ሲናገር መላው ሰውነቱ አብሮት የሚናገር ይመስላል። መዓዛን በጓደኝነት ከያዛት ገና 5 ቀን በመሆኑ ማንነቱን ከሱነቱ በላይ አድርጎ ሊያሳውቃት የማያደርገው ጥረት የለም። ወንድዬ አለች መዓዛ ወንዲቲን ትኩር ብላ እያየች። ወይ ማዚቲ፣ አነጋገርህ የቴክኒክ ሰው አያስመስልህም። እኔ እንዲያውም ሕግ ወይም ቋንቋ ያጠና ነው የሚመስለኝ። እውነትሽን ነው። ብዙ ሰዎች እንዳንቺ የቋንቋ ችሎታዬን ያደንቁልኛል። ለነገሩ በቀደም እንዳልኩሽ ካናዳ ከሚገኘው ዋተርሉ ከተሰኘው እውቀት ዩኒቨርሲቲ የተመረኩት በፊዚክስ ነው። በተጨማሪ ደግሞ ከፈረንሳይና ከአሜሪካን ሀገር በተልእኮ ትምህርት የእንግሊዝኛና የፈረንሳይኛ ቋንቋ advanced ዲፕሎማ አለኝ። ከዚህም በላይ የቋንቋ ተሰጥኦ ስላለኝ እንግሊዝኛ ስናገር accent ኤ ልክ የአሜሪካኖች ነው። ከዚያ ከመጣው በኋላ ነው ፓይለት የሆንኩት አላት። Quel âge avez-vous አለች መዓዛ እድሜውን በፈረንሳይኛ ለመጠየቅ ያህል። ለነገሩ ከልጅነቷ ጀምሮ ያደገችበትን የፈረንሳይኛ ቋንቋ ወንዲቲ እንደሚችል ስለነገራት ደስ ብሏት ጨዋታቸውን በሌላ ቋንቋ ለማድረግ አስባ እንጂ ለመፈተን ብላ እንኳን አልነበረም። ምናልሽ? ምን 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 ምናልሽ? አላት ወንዲቲ በመደንገጥ። ምን ነው ግር አለህ? Quel avez-vous እኮ ነው ያልኩ አለች መዓዛ ለዛ በተሞላበት ሁኔታ። ወንዲቲ ተዘውትሮ በማንም ሲባል የሚሰማውን Je ne sais pas አለ እየተቻኮለ። አላውቀውም ማለቱ ነበር። መዓዛ ትንሽ ፈገግ ብላ Pourquoi አለች ለምን እንደሆነ ለማወቅ። ወንዲቲ እባክሽ ተይኝ አላት እንደምን እንጠራራት እያለ ቀጥሎም ቋንቋውን ከተማርኩ ትንሽ የቆየው በመሆኑና በዚያ ላይ የተልእኮ ትምህርት ቶሎ ስለሚረሳ ብዙውን ረስቼዋለሁ። አየሽ፣ ቋንቋ ደግሞ ካልተጠቀምሽበት ቶሎ ይረሳል። አይደለም እንዴ? መዓዛ ትዝብቷን በሆዷ ይዛ የጨዋታውን አቅጣጫ ወደ ግል ሕይወቷ አመጣችው። ሆስተስ ብሆን ደስ ይለኝ ነበር አለችው በማስተዛዘን አይነት ከልቧ ነበር። ታዲያ ለምን አትሆኝም? ስላልተሳካልኝ እንጂ ሞክሬ ነበር። ወንዲቲ ገባኝ እንደማለት አንገቱን ነቀነቀ። መዓዛ አሰብ አደረገችና ወንዲቲ ረዳት እንደው ለማወቅ ብላ ወንድዬ አለችው። ወይ ማዚና፣ ለምን ታዲያ አንተ ፓይለት ከሆንክ አታስቀጥረኝም? እንዲያውም አንተ የምታበረው plane ላይ ከተመደብኩ አብረን ብዙ ዓለም ልናይ እንችላለን። ወንዲቲ ካልፈነዳሁ የሚለውን ሳቁን እንደምንም ገጥቶ ነገሩ ጥሩ ነበር፣ ግን አንቺ የምትሰሪበትን field የምትወጂው መስሎኝ ነበር። ብዙም አይደለም። ከልጅነቴም የእኔ ምኞትና ሀሳብ ሆስትስ ለመሆን ነበር። ዳሩ ድሃና ገበያ አይገጣጠምም ይባል የለ፣ አልተሳካልኝም አለች ቅዝቅዝ ብላ። ሞክረሽ ነበር? አዎ፣ ያውም ደጋግሜ። ለአጭር ጊዜ በዝምታ ተያዩ። ምን አሰብክ? እንዳልኩሽ ሐሳብሽ መልካም ነው፣ ግን ይህንን ለማድረግ ደግሞ ሰዎችን ማነጋገር አለብኝ። ይህንን እንዳላደርግ ደግሞ አብዛኛውን ጊዜን በበረራ ላይ ስለማሳልፍ ጊዜ የለኝም። ለምን ከመሄድ በፊት በዚህ ሳምንት ውስጥ አትሞክርልኝም? ነገ ሳልሄድ አልቀርም። ካልሄድኩኝ ግን በነገው ዕለት እንኳን አንድ ነገር ላድርግልሽ እሞክራለሁ አላት። መዓዛ ግንባሩ ላይ ሳመችው። አጸፋውን መለሰ። ከሸሚዝ ኪሱ ዊንስተን ሲጋራ አውጥቶ ጋበዛትና ለራሱ ማቀጣጠለ። መዓዛ ከምታጨሰው ሲጋራ የምታወጣውን ቀለበት አተኩራ እያየች በሐሳብ ማለለች። የፈረንሳይኛ ትምህርቷን ስትከታተል የተዋወቀቻቸው ስራ ያላቸው በርካታ የወንድ ጓደኞቿ በየሳምንቱ በየሆቴሉ በሚደረገው night club እና በየቤቱ በሚደረገው ጭፈራ home party ኮከብ ተዋናይት አድርገዋት ትምህርቷን ለመከታተል ባለመቻሏ ከትምህርቷ ተፈናቀለች። ያም ሆኖ አደብ ገዝታ ቤት መቀመጥ ስላልቻለች ከወላጆቿ በመቀያየሟ ለጊዜው እነኚሁ ወንዶች በሚያደርጉላት ድጎማ አልቤርጎ ተከራይታ በየጊዜው የምትተዋወቃቸውን አዳዲስ ሰዎች ሁሉ ስራ እንዲያስቀጥሯት ጥረት ብታደርግም ሁሉም ቀላል ነው፣ ምን ችግር አለው ይሏትና ከእሷ የሚፈልጉትን ካገኙ በኋላ አፍንጫሽን ላሺ ይሏታል። የህይወት ቅራሬ አለች ባዘነ መንፈስ። ታዲያ ወንዲቲ ከነዚህ አይነቶቹ የተለየ ይሆን? ማን ያውቃል? ሲጋብዝና ብሩን ሲመዘው ወደ ኋላ አይልም። ቸር ነው። በዚያ ላይ ፍቅር የያዘው ይመስላል። ደግሞ እኮ ከብዙ ውሸታሞች መሃል አንድ እውነተኛ ይገኝ ይሆናል ብላ አሰበች። በመሃሉ የወንዲቲ ቢራ የእሷ double ዊስኪ በድጋሚ ሲቀርብ ሐሳቡ ሌላ ቦታ ሄደ። በኪሱ ከያዘው 40 ብር በቀር የዕቁቡ ገንዘብ በእሷ የሆነና ያልሆነ ጥያቄ አንዴ ይሄንን ግዛልኝ፣ ሌላ ጊዜ ያንን ግዛልኝ ስትለው አልቋል። ግን ምን አባቱ ግድ የለም፣ እኔም ያልሆንኩትን ነኝ ብዬ በእጅ አግብቻታለሁ። ደግሞም እኔም ብቻ ሳይሆን እሷንም ፍቅር ይዟታል ብሎ አሰበ። መዓዛ ከሀሳቧ ስትመለስ የወንዲቲን ጭልጥ ብሎ በሀሳብ መንጎድ አየችና ወንድዬ ምነው ተከስክ አለችው። አልተከስኩም፣ እንዲያው ስለኛ ሁኔታ እያሰብኩ ነው። ምን የሚያሳስብ ነገር አለ? አትወደኝም እንዴ? እወድሻለሁ እንጂ አንቺስ ትጠራጠራለህ? አለችና ከንፈሩ ላይ ሳመችው። ቢል ሲቀርብ የመጠጡ ሂሳብ 37 ብር ሆነ። ወንዲቲ ቀልጠፍ ብሎ ሂሳብ ዘጋና ከዚህ በላይ ከቆየ መዋረዱን ገምቶ ምናልባት ነገ ሳልበር አልቀርም፣ በጊዜ ሄጄ ልዘጋጅ። ስለማንኛውም ጠዋት ደውልልሻለሁ ብሏት ተሳስመው ተለያዩ። ወንዲቲ በማግስቱ ጠዋት ስራ እንደገባ የቡና ማሽኑን ማሞቅ ጀመረና ለመዓዛ ስልክ ደወለላት። አቤት አለች መዓዛ ስልኩን አንስታ። መዓዛ ነሽ? ነኝ ማን ልበል? ወንዲቲ ነኝ ማዝዬ፣ ደህና አደርሽ? ደህና ነኝ ወንድዬ። በረራህ እንዴት ሆነ? አይሰማኝም አለ የቡና ማሽኑን በኃይል እያጮኸ። በረራህ እንዴት ሆነ? አለች መዓዛ አውሮፕላን ጣቢያ ያለ መስሏት ጮክ ብላ። አሁን መሄዴ ነው። በ3 ሰዓት ከሩብ ከዚህ መነሳት አለብኝ። በአሁኑ ሰዓት ብዙ አውሮፕላኖች ስለሚነሱ ጩኸቱ የምትይውን ሊያሰማኝ አልቻለም። የፕሌኑ ጩኸት አይሰማሽም? አለ ስልኩን የሚጮኸው የቡና ማሽን ጋር አስጠግቶ። አዎ ይሰማኛል አለች መዓዛ እውነት መስሏት። በይ ደህና ሁኚ፣ ስመጣ ምን ይዤልሽ ልምጣ? ሽቶ፣ የፊት ቅባት፣ ሊፕስቲክ አለ አይደል? ኮስሞቲክስ ነገር ይዘህልኝና። አይሰማኝም፣ ጮክ በይ አለ ወንዲቲ አፉን በእጁ ሸፍኖ እየሳቀ። መዓዛ ላንቃዋ እስኪዘጋ ጮኻ ያለችውን ደገመችለች። ኮስሞቲክስ ብቻ ሌላስ? ኦ ልብስና ጫማ እንዳትረሳ። እንዴት እረሳለሁ? ፈጽሞ አልረሳም። ለመሆኑ የት ነው የምትበረው? አለች መዓዛ አሁንም ጮክ ብላ። ዛሬ ፍራንክፈርት ነው። ነገ ከፍራንክፈርት ለንደን እበርና ለንደን አርፌ በተመሳሳይ ሁኔታ ከለንደን ፍራንክፈርት፣ ከፍራንክፈርት አዲስ በአራተኛው ወይም በአምስተኛው ቀን እመለሳለሁ። Bon voyage, ቻው honey አለች መዓዛ መልካም ጉዞ በመመኘት። Bye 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 darling አላትና ከት ስቆ ስልኩን ዘጋው። የዚያን ዕለት በ6 ሰዓት ተኩል ገደማ መዓዛ ከአንድ የውጭ አገር ዜጋ ጋር ምሳ ልትበላ ወንዲቲ የሚሰራበት ሬስቶራንት መጣች። ወንዲቲ የታዘዘውን ቡና በፍጥነት ለመስራት ደፋ ቀና ይላል። ሁለት ቡና አዘጋጀና እጁን በጨርቅ ጠራርጎ ቀና ሲል መዓዛ አብሯት የመጣውን ሰው እጅ እንደያዘች ወደ ሬስቶራንቱ ስትገባ በድንገት ተያዩ። ሁለቱም በድንጋጤ ክው አሉ። መሸዋወዳቸውን በቅጽበት አሰቡና ሁለቱም አውራ ጣታቸውን ቀሰሩ። አንድ ለአንድ